ወደ መጀመሪያው ፕሮግራማችን ነው የምናልፈው። ቀደም ሲል ካስተዋወቅናቸው ፕሮግራሞቻችን መካከል እንግዲህ በአማካሪ መልክ ለፍቅር ቀጠሮ የመጣውን ቀዳሚ የምናደርግ ይሆናል ማለት ነው። ሁለት ወንዶች ናቸው። ምናልባት እንግዲህ ከዚህ በፊት በአማክሮኝ ላይ የምናቀርበው የአንድ ሰው ሀሳብን ነበር። ሆኖም ግን ሁለት ወንዶች ተመሳሳይ ስለሆነብን ለምን የሁለቱንም ሀሳብ አናቀርብም በሚል ነው። ሁለቱም ትዳር ውስጥ ነው ያሉት። ከሚስቶቻቸው ጋር ያላቸው ግንኙነት ግን መጀመሪያ እንደጠበቁት አልሆነላቸውም። ስለዚህ ውስጥ ሆነው መፍትሄ መፈለጉ ነገር ነው የመጣው። ከዛ ውስጥ ደግሞ እንደ መፍትሄ ከተያዙ ውስጥ የፍቅር ቀጠሮ አድማጮች፣ የፍቅር ቀጠሮ ፕሮግራም አዘጋጆች ሀሳባችሁን እንፈልጋለን የሚሉ ናቸውና እስቲ የሁለቱንም ሀሳብ አድምጠን የምንመለስ ይሆናል። ኤፊ ፕሮግራሙን እስኪያዘጋጅልን ድረስ።
Hello፣ እግዚአብሔር ይመስገን።
እንዴት ነህ? ከፍቅር ቀጠሮ ፕሮግራም ነው የደወልኩልህ።
አቤት አቤት።
እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን።
ሳምንት አንድ ነገር text አደረክልኝ ነገር ነበር።
አዎ።
ትዳር ውስጥ ነው ያለኸው ወይም ደግሞ ከባለቤት ጋር ልጅ ወልዳችሁ አንድ ላይ ነው የምትኖሩት።
አዎ።
ግን ልጅም ወልደህ ትዳር መስርተህም መጀመሪያ ላይ የምትወዳት ልጅ እየወደድካት ወይንም የእሷ ፍቅር ከውስጥ አልጠፋ ብሎ እንደተቸገርክ ነበር።
ትክክል ትክክል።
እስቲ እባክህ ምንድን ነው እንደዚህ እንዲፈጠር ያደረገው? እስቲ አንዳንድ ነገሮችን እስቲ አጠር አድርገህ አጫውተኝ።
እሺ፣ ምን መሰለህ፣ ከመጀመሪያዋ ጓደኛዬ ጋር የተለያየንበት ምክንያት ብዙም አጥጋቢ አልነበረም። አይደለም ለእኔ ለሰሚውም ግራ ነው። በትንሽ በቀለል ባለ ነገር ነው የተጣላ ነው። እንደገና ደግሞ የልጅነት ጓደኛዬ ነች። በቃ ብዙ ነገሮችን አብረን አሳልፈናል እና በዛ በዛ በቃ ምንም የመረሳሳት ነገር የለም። ሁለተኛ ነገር ደግሞ እዛው አቅራቢያ አንድ አካባቢ ነን፣ አንድ ሰፈር ማለት ነው።
እሺ።
የመተያየት አቅሙ በጣም ሰፊ ነው። እንተያያለን። አሁን ካለው ባለቤቴ ጋር ደግሞ just ያው የተዋወቅንበት ሂደት ራሱ በቃ በአበሻ ባህሌ በመተዛዘን አይነት ነገር ሆኖ ድንገት ተቀራረብን። ያው አሁን ከአብራኝ ያለችው ባለቤቴ ያው ቤተሰብ ምናምን እንትን የላትም እና የሆነ ቦታ የሆነ ሆቴል ውስጥ በአስተናጋጅነት ስትሰራ እዛ ሆቴል ለመጠቀም ስንገባ ነው ባለ መቀራረብ ድንገት በጣም በአጭር ጊዜ ውስጥ ትዳር ውስጥ የገባ ነው፣ ልጅም የወለድ ነው ማለት ነው። እና ከዛች ጋር ያለኝ እይታም ቅርብ ስለሆነ በቃ ያለኝ ስሜት በቃ ከእሷ ጋር ያለ በቃ እስካሁን ድረስ ከእሷ ጋር የመሆን እንትን ነው ያለኝ እና ይሄ ነገር አሁን ምን አይነት ጫና እያሳደረብኝ ነው። ቤት ውስጥም ጥሩ ግንኙነት የለንም አሁን ካለችዋ ባለቤቴ ጋር ማለት ነው። በትንሽ በትልቁ ያው ሰበቦች ሲፈጠሩ እንጋጫለን።
ምናልባት ግን አሁን አንተ ትዳር ውስጥ ሆነህ ልጅ ወልደህ እንደገና ወደ ድሮ ስሜት ተመልሰህ ያንን ነገር ማሰቡ እንደው ምንድን ነው የሚሰማህ? አይከብድህም? ከባህልም ከአንዳንድ ነገሮች።
ትክክል ነው እኮ ይከብዳል። አዎ ይከብዳል በጣም ልክ ነህ። ግን በቃ መጀመሪያ የነበርኩበት እንትን በቃ ሳልጠግበው ነው የተለያየ ነው። በቃ በጣም በቀላል ነገር ማለት ነው። በቀጠሮ ላይ ለምን አልተገኘሽም በሚል ትንሽ ግልፍተኝነት አለችብኝ እኔም የመናደድ ነገር በዛ ተጋጨን እና እሱ ነገር እየሰፋ እየሰፋ ሄደ እስከ መለያየት ድረስ ቤተሰብ ሁሉ አስገብቼ ያው ጥሩ ግንኙነት አለኝ ከቤተሰብ ጋር፣ ከራሴ ከኔ ቤተሰብ ጋር፣ ቤተሰብ ራሱ የኔም ቤተሰብ እናቴን አስገብቼ እሷ ራሱ እና በእናቴ ራሱ ልጅቷ እንድታናግራት ያው ቅርበትም ስላለ ጉርብትና ነገር አለ፣ አንድ አካባቢ ነን እና እነዚህ ነገሮች ስላሉ ነው ባለው ማለት ነገሮቹ በጣም ከውስጤ ሊወጡ አልቻሉም እና ያስቸግራል። አሁን ያለሁበት እንትን ላይ እያሳደረብኝ ነው። ለዛ ነው።
ከአሁኗ ባለቤት ጋር አብራችሁ መኖር ከጀመራችሁ ምን ያህል ጊዜ ሆነ?
አሁን 2 አመት ከምናምን ተቆጠረ አብረን መኖር ከጀመረን ማለት ነው።
እሺ፣ ይሄኛው ስሜትስ እያገረሸብህ ወይንም የድሮ ፍቅረኛህን የመውደዱ ስሜት እያገረሸብህ የመጣው ከመቼ ጀምሮ?
እንትን ነው የሆነ memory ዎች አሉ ምን ማስታውሳቸው። አንደኛ የሆኑ ሙዚቃዎች አሉ፣ የተለያዩ ሙዚቃዎች አሉ። እንደገና ደግሞ የሆነ ያሳለፍናቸው event ኦች አሉ፣ ቀኖች ማለት ነው። Plus ደግሞ እስካሁን ድረስ happy birthday እንባባላለን በቀን በ text ማለት ነው። አሁን የኔም ሲደርስ እሷ ትልካለች፣ የእሷም ሲደርስ እኔ እልካለሁ። በቃ እነዚህ memory ዎች በቃ ያለፈውን ነገር እንትን ለማለት ሊያስረሳኝ አልቻለም እና የተለያዩ memory ዎች አሉ በቃ ያሳለፍናቸው event ኦች ማለት
አሁን ትዳር ውስጥ ሆነህ የቀድሞ ጓደኛህ ጋርስ መገናኘቱ በራሱ ደግሞ እንዴት ነው?
ነው። አንገናኝም። ያው በአካል አካባቢ ላይ
ያው አሁን እንደዚህ ያው happy birthday መባባል፣ በተለያዩ በአንዳንድ ነገሮች ሀሳባችሁ መገላለጻችሁ በራሱ እኮ የሆነ ስሜትን እንዲያገረሽ ተጽዕኖ
ትክክል፣ አዎ፣ ትክክል ነው። እና በጣም ምንም ረበሸኝ። ምን አባቴ ላድርግ ብዬ እኮ ያው እሱ እንትን ሲል ነው ወደ እናንተ ጋር እንትን ያልኩት። ያው ፕሮግራማችሁን በየቀኑ አያልፈኝም። በጣም አዳምጣለሁ። በጣም በጣም ማለት ነው።
Thank you፣ በጣም ነው የማመሰግነው። በምን አጋጣሚ ነው እስቲ ጓደኝነት የጀመራችሁት?
ማለት ተዋውቀን አንድ 6 ወር አካባቢ እንደሆነ እንደተጋባን አጋጣሚ ልጅቷን virgin ነበረች።
ድንግል ማለት ነው።
አዎ ድንግል ነበረች እና እሱን ነገር ወደድኩላት።
እሺ፣ ስንት አመቷ ነበር እሷ?
ከዛ
ስንት አመቷ ነበር?
ወደ 28 አካባቢ በቃ እድሜ እኩል ነን ከእሷ ጋር ማለት ይችላል። እኩል ወይ ደግሞ ትንሽ ልትበልጥም ትችላለች። ደግሞ አንዱ ነገር ምንድን ነው ይሄ ነው ዋሸች። 23 ዓመት ያለች እና እየሰማኝ ነው
እየሰማው ነው።
እና በቃ የሆነ የሆነ ነገር ስናወራ እኔ ማግባት አልፈልግም ምናምን ምናምን ስላት ለምን አለች። በቃ እኔ ማለት ተከራይቼ ነው የምኖረው እና በቃ እኔ ማግባት ፈልገው ቤት ሲኖረኝ ማለት ባለቤቴ ቢያከራይን እንድታይብኝ አልፈልግም ምናምን ስላት ቤት አለ ችግር የለውም አለች። እና ቤትን በእርግጥ እየኖርንበት ነው አሁን ቤት አለ። ግን በቃ ያልወደድኳቸው ነገሮች አንድ የአድማ ዋሸች፣ ሁለት የሆነ የስሜት መቀዛቀዝ፣ ሶስተኛ ደግሞ ራስን ማሻሻል አትፈልግም። ዲፕሎማ አላት ግን የማይረባ ስራ ትሰራለች። በቃ እሱ ጋር አሁን በሱ ሁሌ እንጨቃጨቃለን። ያሉት ነገሮች እነዚህ ናቸው።
ትዳር ውስጥ ከቆያችሁ ስንት ጊዜ ሆናችሁ ማለት ነው?
2 አመት ሊሆነን አሁን ጥር ሲመጣ 2 አመት አለ። 1 አመት ከ11 ወር ከ10 ወር እንደዚህ።
Almost በ2 አመት የትዳር ቆይታችሁ እንደው ምንም ልወዳት አልቻልኩም ነው።
አዎ በቃ ማለት የሚወደድ ነገር አላት ግን በቃ እኔ የምፈልገው ነገር አልመጣም ማለት
ግን የሰው ልጅ ደግሞ የሚስተካከሉ ነገሮች አሉት፣ የሚለወጡ ነገሮች አሉት፣ የሚያድጉ የሚቀየሩ ነገሮች አሉት። ስለዚህ አንተ ይህንን ነገር አምነህ ተቀብለህ እሷን ለማሻሻል የምትፈልገውን ነገር እሷ ላይ ለመፍጠርስ ምን ያህል ጥረት አድርገሃል አንተ ራስህ?
እሞክራለሁ ማለት የምችለው ያክል እነግራታለሁ። ከዛ ምንድን ነው እሷ ከሃይማኖት ጋር ታያይዘዋለች። እንደ ብር ማለት ምን ማለት አለ ትላለች። ግን ብር እዚህ ጋር psychologically ሲጎዳ ሰውን እና ትንሽ ከሱ ጋር ታጋጨዋለች የስራ ጉዳይ እና እነዚህ ነገሮች ናቸው።
አሁንስ አንተ ወዴት እየመጣህ ነው? ውሳኔህ ምን እየሆነ ነው? ምን እያሰብክ ነው? እስቲ በዚህ ሰዓት?
መሀል መንገድ ወደፊትም ወደኋላ የለም። ግን የሆነ ሰዓት እንደማቋርጠው ይሰማኛል። ከዚያ የሆነ ሰዓት ደግሞ በቃ እስኪ ለማንኛውም እስኪ ደግሞ በመካከል የሷ እድሜ እንትን ያሳስበኛል እና እንደዚህ አይነት ነገሮች አሉ። እስኪ ከዛ ደግሞ የሆነ ግን ደስታ ታጣለህ።
ነገር ነው።
በጣም እንትን ሙሉ አይደለም ሰው ግን የሆነ percent አልደርሳለኝ።
በተወዳጅ ጣቢያ ብስራት ኤፍኤም 101.1 ላይ የፍቅር ቀጠሮ ፕሮግራማችን ወደ እናንተ እየደረሰ ይገኛል። በመላው ዓለም ደግሞ በwww.ብስratfm.com እንደመጣለን። በሀገር ውስጥ ወይንም ደግሞ የሬዲዮ ሞገድ መስመራችን በሚደርስበት አካባቢ በ101.1 የራዲዮ ሞገድ መስመር ወደ እናንተ እየደረሰን እንገኛለን ማለት ነው። የጃፈር አህመድና የዓለምሰገድ አበበ ድምጽ ነው እንግዲህ እየተሰማ የሚገኘው። አብይ ባልታወቀ ምክንያት ጉዳት ላይ ነው የሚገኘው አይደል?
እንግዲህ ሲመጣ ሳምንት
እንግዲህ እስቲ እንቅስቃሴ ውስጥ
እናጣራለን። እስከ 6 ሰዓት ድረስ የት እንዳለ።
ለምን ያህል ጊዜ በጉዳት እንደሚርቅ ባይታወቅም፣ አዎ ለማንኛውም እንግዲህ ኤፍሬም ተክሉም አለ ከኛ ጋር።
አዎ።
ቀደም ሲል አነጋጋሪ ሊባል የሚችል የሁለት ኢትዮጵያውያን ወንድሞቻችንን ታሪክ ነው አድምጠን የተመለስነው። ምናልባት እንግዲህ እንደዚህ አይነት ነገሮችን ሚዲያ ላይ ይዘህ ወጥተህ ወይንም ደግሞ ፊት ለፊት ለመወያያ ማቅረብ ምናልባት ብዙዎቹ ይሄ እንደ ባህልም የተያዙ ነገሮች፣ የተከበሩ የተቀመጡ ነገሮች አሉት። ግን የሚሰማህን ስሜት በውጭው ዓለም የምናያቸው ነገሮች አሉ። ትዳር በ2 ወር በ3 ወር የሚፈርስባቸው አንዳንዴ እንደዚያ የልብ ትርታን የማዳመጥ ውስጥ የሚሰማህን ስሜት የመከተሉ ነገር ነው በስፋት የሚታየውና እኛ ሀገርም ደግሞ እንደዚህ የሚሰማህን ስሜት በይፋ ምን ትመክሩኛላችሁ? አሁን ምን ልወስና፣ ምን ላድርግ? ትዳር ልተው አይደለም፣ በቃ እዛም ትዳር ውስጥ መታደስ ያለባቸው ስራዎች ካሉ እንዴት ያድሱ እነዚህ? ምክንያቱም ትዳርን የመታደግ ትውልድን የመታደግ ነው። የመጀመሪያ አሁን የልጅ አባት ነው። ስለ ትዳር ብቻ ሳይሆን ስለ ትውልድም ነው የምናወራውና እንደዚህ አይነት ነገሮች ላይ አጽንኦት ሰጥተን መነጋገር ያለብን ይመስለኛል። ምናልባት እኛም አንዳንድ ነጥቦችን የምናነሳቸው ነጥቦች ይኖራሉ። አድማጮችም ግን በ0933 94 98 27 አጭር የጽሁፍ መልእክት ብቻ የሚደውሉ አድማጮች አሉ። እባካችሁን አትደውሉ፣ አጭር የጽሁፍ መልእክት ብቻ ላኩልን። ስለዚህ እሱን እያነበብን እንግዲህ ሀሳባችሁን የምንገልጽ ይሆናል ማለት ነው። ብዙም ሊወሩለት የሚችሉበት ታሪክ ይመስለኛል ጃፊ።
አዎ፣ እኔ ቅድም አንተ ያነሳው የልብ ትርታን መከተል ነው ብዬ አላምንም። አንዳንድ ጊዜ ምን አለ መሰለ፣ እውነታውን አለመገንዘብ፣ የተነሳህበትን ነገር አለመረዳት። ትዳር ሲባል ከባድ ኃላፊነት ያለበት ነው። ከራስ አልፈ ስለሌላ ሰው ማሰብ ነው። መጀመሪያ ከራስ ጋር መታረቅ ይመስለኛል ወደ ትዳር ከመግባት በፊት። ከራስ ጋር መታረቅ ማለት ምንድን ነው? እኔ በቀጣይ ህይወቴ ላይ ትዳርን ሳትይዝ በፊት ማለት ነው ዝግጁ ነኝ ወይ? ከኔ በኋላ ከኔ ጋር የምትመጣውም ወይም የሚመጣው ሰው ብዙ መስዋዕትነትን ልከፍል፣ የማይመቹ ነገሮችን ላሳልፍ ዝግጁ ነኝ የሚለውን ነገር፣ ምን ያህል ጥንካሬ አለኝ የሚለውን ነገር ማሰብ ይጠበቃል። ከዛ በተጨማሪ ደግሞ ያለውን እውነታንም ደግሞ መረዳት መቻል አለብን። ወደኋላ ተመልሰ የማትመለከታቸው ነገሮች አሉ። ለምሳሌ የመጀመሪያው አድማጫችን እንደነገረን ከሆነ የመጀመሪያውን ፍቅረኛዋን ማሰብ፣ ምንም ግንኙነት አንገናኝም ቢልም አንተም የጠየቀው ጥያቄ አለ። በ SMS ም ሆነ በተለያየ መንገድ አብሮነት የሚገልጽበት መንገድ እስካለ ድረስ ያ ነገር አልቆመም። እና በጣም የሚያሳዝነው ግን የትኛው ጋር እንደሆነ ታውቃለህ? እነዛ አሁን በተነገረን ታሪክ ውስጥ ሴቶቹ ሳትፈለግም ሆነ ወይም ሌላ ስሜት ውስጥ ሆነ የሚኖሩት በጣም ያሳዝናሉ። በሌላ በኩልም ሴቶቹ የማይፈልጓቸው ቢሆኑና ደግሞ ወንዶቹ ብቻ የሆነ የማይፈለግ የተባለው አካል በጣም ነው የሚጎዳው። በጣም ስሜት የሚነካ ነገር ነው ያለው። እና ወደ እንደዚህ አይነት ነገር ሲመጣ የምንመጣው ለምንድን ነው? የምንሰጠውስ እውነት እውነት sacrifice አለን የሚለውን ነገር ነው። እኔ እንደተረዳሁት ከሆነ አሁን የተነሱ ነገሮች ሊሻሻሉ የሚችሉ ናቸው።
የሚለወጡ።
ህይወቴ ብለህ ከገባህበት ብዙ ልትለውጣቸው የምትችሉ ነው። በተለይ አሁን ልጅ ያለው ለልጁ ሳይኮሎጂ አሁን ሶስተኛ ማሰብ ጀመረ ማለት ነው። ስለ ራሱ ያስባል፣ ስለ ባለቤቱ ያስባል፣ እንደገና ደግሞ ስለ ልጁ ያስባል። ሶስት ነገሮችን ነው የምታስበው። ወንደላጤ የሆነ እንደምትወስነው አይደለም የምትወስነው። ስለዚህ ሶስት ነገሮችን ውስጥ ደግሞ ሀገርም አለ። እንዴት ብትል ያ ልጅ ያድግና የሚኖረው ሳይኮሎጂ ሀገርንም ሊነካም ሊጠቅምም የሚችል ነገር ነው፣ ሊጎዳም የሚችል ነገር ነው። ስለዚህ ከባድ ኃላፊነት ስለሆነ ያንን ራስን ማዘጋጀት ነው አሁን ዋናው ትልቁ ነገር።
ጥሩ። አዎ፣ አንተም በብዛት ያነሳቸው ነጥቦች አሉ። ግን አንዳንዴ ትዳር ውስጥ ፍቺን አማራጭ አድርገህ አይደለም መግባት ያለብህ። በቃ ትዳር ውስጥ ከገባ እዛ ውስጥ የምትኖርበት የዘላለም ቤት አድርገህ መውሰድ እንዳለብህ ነው። ምናልባት ችግሮች ካሉ ችግር የሌለበት ቦታም ላይኖር ይችላል። ስለዚህ እዛው ሆኖ ችግሮችን የማስተካከል፣ ቀዳዳዎችን የመድፈን፣ የልብስ ውስጥህ የሚነግርህን ነገር ብቻ ማዳመጥ ሳይሆን ነገሮችን ቆም ብሎ መመልከት፣ የሚፈጠሩትን ነገሮች ማደስ፣ ሁሌ ይሄ ተሀድሶ የሚፈልጉ ነገሮች አሉ። አንዱ ትዳር ነው ብዬ አስባለሁ። ይሄ ፍቅር ላይ ያለው አይነት ጨዋታ ትዳር ላይ ላይኖር ይችላል እና ብዙዎቹ ትዳር ውስጥ ከገቡ በኋላ ያንን ነገር ሲያጡ ይደነግጣሉ። መጀመሪያ ፍቅር ላይ ስትኖር ቶሎ ትዳርን ደግሞ አብረህ መኖር ስትጀምር በጣም ትጓጓለህ። ያንን ነገር ደግሞ ሳታገኘው ስትቀር የሆነ ነገሮች ክስም ይላሉና ያ አይደለም መሆን ያለበት። የምጠብቃቸው ነገሮች አሉ። ትልቅ ኃላፊነት አለ እዛ ውስጥ ሲገባ፣ እውነት ነው። ግን እዛ ቦታ ላይ ደግሞ እነዛን ሁሉ ለማለፍ የሚስተካከሉ፣ የሚጠገኑ፣ የሚሻሻሉ፣ እለት በእለት የሚታደሱ ነገሮች አሉና ለዛም ነገር አሁን በብዛት ሲወቀስ እናያለን። እነዚህ ሰዎች አሁን አጣን የሚሉት ነገር አለ። ያጡት ነገር ምናልባት ግንኙነት ሲባል በሁለት አካላት መሀል የሚመሰረት ነው። በዛኛው side ብቻ አይደለም ችግሮች አሉ የሚባል፣ በእሱም ጋር ወይም በራሱም በኩል ደግሞ ምን አይነት ችግሮች ናቸው ያሉት ብሎ ደግሞ ራስንም ቆም ብሎ የመፈተሽ ነገር፣ የመጀመሪያው ጋር እንደ ችግር፣ እንደ ስህተት ወይንም እንደ ጥፋት የምታያቸው ነገሮች አሉ። ወደ ቀድሞ ፍቅር፣ ወደ ቀድሞ ህይወት መለስ ብሎ የማማተር ነገር አለና ይህን ነገር እንደ አማራጭ፣ እንደ ድርድር ልታቀርበው አይገባም። ሁለተኛው ደግሞ አጣው የሚላቸው ነገሮች አሉ። እነዛን ነገሮች ደግሞ ለማሻሻል፣ ለማሳደግ የሚሰሩ ስራዎች መኖር አለባቸው ብለን እናስባለን። ለማንኛውም አሁንም text ኦች እየመጡ ስለሆነ እነሱንም እናስተናግዳለን። ሆኖም ግን እነዚህን ታሪካቸውን በአማክሮኝ መልክ ያቀረቡልንን ማክበር አለብን፣ ሀሳባቸውን ማክበር አለብን። በጣም ትላልቅ ሊከበሩ የሚገባቸው ሀሳቦች ናቸው ብለን እናስባለን። ብዙዎቻችን ጓዳ ውስጥ ያሉ ጉዳዮችም ናቸው። ለዛም ነው እንግዲህ እንደዚህ አይነት ጉዳዮች ሲመጡ ነው መድረክ ላይም ውይይት ተደርጎባቸው በሀሳብም ዳብረው ሌሎችም የሚማሩባቸው ብለን ነው የምናስበው። ሌሎች እንግዲህ አድማጮችም ከአሁን በኋላ የሚልኩልንን ሀሳቦች እንዲሁ እያነሳን እስከ 6 ሰዓት ቆይታችንን የምናደርግ ይሆናል። ከአንተም ቅድም አንድ የነገርከኝ ነጥብ አለ። ምናልባት እስኪ የተወሰነ ሀሳቡን እናንሳና አድማጮቻችን ወደ በኋላ ላይ እንግዲህ እንዲጠብቁን እናድርግ። ይሄ ሳናውቀው በመላመድ መሀል።
አዎ፣ አንዳንድ ጊዜ ምንድነው ሌላ ህይወት ውስጥ ትኖርና ከዛ ጓደኛ ልትይዝ ትችላለህ። ጓደኛ መያዝ በራሱ ደግሞ ሌላ የራሱ አዲስ ህይወት ነውና ግንኙነትህ በጣም ሊጠነክር ይችላል። በየቀኑ ትደዋወላለህ፣ በየቀኑ ትገናኛለህ፣ በየቀኑ message ትላላካለህ፣ ብዙ ነገሮች ምናምን ይኖራሉ እና ያንን ነገር በሂደት እየለመድከው ትመጣለህ። እየለመድከው ስትሄድ ወራትን እያስቆጠረ በሚሄድበት ጊዜ የተወሰነ ሰዓት አንተ የምትልክባት ሰዓት ለምሳሌ ጠዋት ላይ፣ ምሳ ሰዓት ላይ specific ሰዓት አለች፣ የታወቀች ሰዓት እና ያችን ሰዓት የምትደውልበት፣ በላሽ ጠጣሽ ምናምን የምትልበት፣ ከዛ በኋላ ደግሞ ሌሎች message ኦችን የምትልክበት ምናምን አብረህ የምትገናኝበት የምታሳልፍበት ሰዓት ከስራ በኋላም ሊሆን ይችላል እና እየለመድከው ትመጣለህ።
ስልክ የምትደውልባት አሁን ምሽት ተኝተህ ከሆነ
በመሀል ግን ከወራት በኋላ ከሆነ ቆይታ በኋላ አለመግባባት ከተፈጠረ እና መለያየት ከቻልክ ክፍተት ይመጣል። በዛ ክፍተት መሀል ግን የአንተ ቀረቤታ ወይ ሁለታችሁ መሀል ያለው ቀረቤታ በጣም የጠበቀ ከሆነ እነዛ ቀናቶችን ማሳለፍ ይከብዳል። በጣም አስቸጋሪ ያደርጉብሃል። ለእኔና ለአንተ ምንም ግንኙነት ውስጥ ከሌለን አንድ ቀን normal አንድ ቀን ሲሆንብን ለእነሱ አንድ ቀን ግን አመት ሊሆን ይችላል። ስለዚህ በጣም ያስቸግራል ማለት ነው። ያንን ለማለፍ ደግሞ ካልቻልክ፣ የምትፈልገውን ስታደርገው የነበረውን ነገር ደግሞ ካላገኘህ ደግሞ አንዳንድ ሰዎች ወደማይፈለግ ነገር ሊሄዱ ይችላሉ። ተመልሶ ያንን ነገር ባለማግኘት ብዙ ነገር እንድትጎዳ ሊያደርግ ይችላል። መተከዝ ምናምን የሚባሉት ማለት ነው። ድሮ እንደውም በፍቅር ታሪኮች ውስጥ ወይ ዘፈኖች ውስጥ የምንሰማው ፍቅርሽ አከሳኝ ምናምን ይባል ነበራል። ባለመብላት ምናምን። አሁን እየበላ ልትከሳ ትችላለህ፣ አይታወቅም። እና attachment ን ማለት ነው ቀረቤታህን በልክ ማድረግ መቻል መልመድ ጥሩ ነው። ምክንያቱም ምናልባት አንዳንድ ጊዜ ኖረ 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 ሁላ የምትለያይበት ጊዜ ሊሆን ይችላል። አሁን ቅድም መጀመሪያ ላይ ያነሳው ታሪክ አለ።
ጥሩ
ሽምግልና ልትልክ ሄደህ መጨረሻ ላይ ያ ነገር ወደ ሌላ ነገር ሲሄድብህ እንዴት ነው የምትሆነው?
ተላምደህ ሀሳቡን። ስለዚህ ጥንቃቄዎች ይፈልጋል እያንዳንዱ።
ስለዚህ ስሜትን መቆጣጠር ካልቻልክ፣ መላመድን ካልቻልክ አንተ ራስህን ወደ ሌላ ነገር ውስጥ ነው የምትከተው ማለት ነው።
በጣም አሪፍ። ተጨማሪ ነጥቦችንም ከዚህ ጋር አያይዘን የምናነሳ ይሆናል።